ሐሳባችንን እንሰብስብ። በትምህርተ መስቀል ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የክርስቶስ ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። አባቶቻችን አምላክ ሀገራችን ሰላም እንዲያደርግልን፣ የታመሙትን እንዲፈውስ፣ የሞትን ነፍስ እንዲማርልን፣ አቤቱ በያለንበት ሁላችንም እንዲጠብቀን፣ ቤተሰቦቻችንን ሰላም እንዲያደርግልን፣ ቸር ወሬውን እንዲያሰማን፣ አቤቱ ትዳራችንን፣ ስራችንን፣ የጀመርነውን ነገር ሁሉ እንዲባርክልን የእሱ መልካም ፈቃዱ ይሁን። እመቤታችን ቅድስት ድንግል ማርያም ከልጇ ተወዳጇ ዘንድ ይቅርታና ምሕረቱን ለምናት አላምነን። አቤቱ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ራጉኤል፣ ፋኑኤል፣ ሩፋኤል፣ የመላእክት አለቃ በሙሉ አቤቱ እኛን ይርዱን ይራዱን። ኃያሉ ሰማዕት ቅዱስ ጊዮርጊስ አባቴ፣ ተክለ ሃይማኖት፣ እስትንፋሰ ክርስቶስ፣ አቡነ ገብረ መንፈስ ቅዱስ፣ ክርስቶስ ሰምራ፣ አርሴማ ቅድስት፣ አቡነ ሐራ ድንግል አባቴ እነሱ ይጠብቁን፣ ፍጻሜያችን ያሳምሩ፣ ቤተሰቦቻችን ሁሉ ይጠብቁልን፣ በየወጣንበት እንዲጠብቁን እነሱ መልካም ፈቃድ ይሁን። አቤቱ የአባቶቻችን አምላክ እግዚአብሔር የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ አቤቱ አምላከ ሙሴ፣ አምላከ ኤልያስ፣ የሉቃስ፣ ማርቆስ፣ ዮሐንስ፣ የነ ቅዱስ ጴጥሮስ፣ የነ ቅዱስ ጳውሎስ አምላክ አቤቱ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ምሕረትና ቸርነቱ ይቅር እንዲለን ጸሎታችን እንዲባርክልን እንዲቀድስልን የእሱ መልካም ፈቃዱ ይሁን። የነ ላሊበላ አቤቱ የነ አቡነ ሐራ ድንግል አምላክ የአባቶቻችን አምላክ አቤቱ የነ ሙሴ ጸሊም፣ የነ ዮሐንስ ሐጺር፣ የነ እንጦንስ፣ የነ መቃርስ፣ የነ አባ ጳውሊ፣ አቤቱ የነ ቅዱስ ያሬድ፣ የነ አቡነ አረጋዊ፣ የነ አባ ጊዮርጊስ ዘጋስጫ አምላክ የተመሰገነ ይሁን። የነ አቡነ ዘካርያስ አምላክ አቤቱ የተመሰገነ ይሁን። የነ ሳሙኤል ዘዋልድባ አምላክ ፍጻሜያችን እንዲያሳምርልን ቀሪውን ጊዜ ባርከ ቅዱስን ጸሎቱን በሰላም አስጀምሮ በሰላም እንዲያስፈጽመን ኃያልና ገናና ስም እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። አቤቱ የአባቶቻችን አምላክ አሁንም ጸሎቱን በሰላም አስጀምሮ በሰላም ያስፈጽመን። ሁላችንም ሐሳባችንን ሰብስብ፣ በአንድነት ሐሳባችንን ልባችንን ወደ እግዚአብሔር አድርገን ጸሎቱን በጋራ እናድርግ። እንደተለመደው በዘወትሩ ነው የምንጀምረው። ከዛ የቅዳሜ የዕለቱን እናደርሳለን። አሁን ወደ ዕለቱ ጸሎት አብረን እንጀምር። የዘወትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ድንግል ማርያም ሆይ አቤቱ ወደ እኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ የቃል የምክሩ መልክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፍ መላእክትና መላእክት አለቆች ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ አርባዕቱ እንስሳ ጋር ወደ እኛ ነይ። ሁሉም እመቤት ሆይ የልዑል መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደ እኛ ነይ። የሁሉ እመቤት ሆይ ከሙሴና ከኤልያስ ከሁሉም ነቢያት ጋር ወደ እኛ ነይ። የሁሉ እመቤት ሆይ ከዳዊትና ከሰለሞን ጋር ከሁሉ ብሩካን ነገሥታት ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአባታችን ከአቡነ ተክለ ሃይማኖትና ሁሉም ብሩካን ጻድቃን ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ቅዱስ ዮሐንስ ጋር ወደ እኛ ነይ።
የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ሐዋርያት ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አቤቱ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ጻድቃን ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከማርያም ከማርታና ደናግላን ጋራ ከሁሉ ቅዱሳን አንስት ጋር ወደ እኛ ነይ። እመቤቴ ድንግል ማርያም ሆይ ቅዱስ በሆነ በአባትሽ በኢያቄምና ቅዱስ በሆነች በእናትሽ በሐና ስም አቤቱ በስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ አቤቱ እንማጸንሻለን። በድካም ብዛት አንቺን መጥራትን ብንረሳና ብናስታጉል አቤቱ መረዳትን አትተይም። እመቤታችን ድንግል ማርያም ሆይ መጽሐፍሽን ለጻፍ ስንጽፍ ስናነብ ቃላትን ብንገድፍ አንቺ ይቅር በይን። የሁሉም እመቤት ማርያም ሆይ በስምሽ እንደተማጸን አንቺ በሰማይ ባለው በሕይወት መጽሐፍ ስማችንን ጻፊ። አቤቱ መጽሐፍሽን እንደፈጸምን እንዲሁ በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህም የመጽሐፍሽ ጸሎት እንደተማጸን አንቺም ችግራችን በማጥፋት ደስ አሰኝ። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት አቤቱ የሚሰጥና ለችግር የሚሆን ብዙ ገንዘብን መስጠትንም በመስጠት ደስ አሰኝን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው አቤቱ እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም አቤቱ እንጠራሻለን። የሁሉ ንግሥት ማርያም ሆይ ልጅሽንና መላእክትን እንደማለድሻቸው እኛም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም እንማልድሻለን። አቤቱ እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ አቤቱ ሀብት ንብረታችንን ትባርኪልን፣ ችግራችንን ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስምሽን እንጠራለን። አቤቱ ይረዳይ ዘንድ ልጅሽን ለምኝልን፣ መላእክቱንም ይራዱን ዘንድ ለምኝልን። አቤቱ ልጅሽን ብዙ ዘመንን ለስርየተ ኃጢአትና ለምጽዋትን ብዙ ገንዘብን ይሰጠን ዘንድ ወደሽ ለምኝልን ለዘላለሙ። አቤቱ ለባሪያዎችሽ ለምየ ኦርቶዶክስ ተዋሕዶ ልጆች ይሁን ይደረግልን ለዘላለሙ አሜን። የቅዳሜን ጸሎተ ባርቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ የአምላክ እናት እመቤታችን የጸለየችው ጸሎት እንጸልያለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። እንዲህም አለች፦ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ አንተ ለሁሉ ደስታ ነህና፣ ኢየሱስ ክርስቶስ ሆይ አንተ ልብን የምታስደስት ነህና፣ ኢየሱስ ክርስቶስ ሆይ አንተ የዕውራን ብርሃን ነህና፣ ኢየሱስ ክርስቶስ ሆይ አንተ የሚለምኑህን ወገኖችህን ሁሉ የምትሰማ ነህና፣ በቀኝ እጅህ መስቀል የተባለ በትር ይዘህ ለአዳም መድኃኒትና ብርሃን ልትሆን ከምስራቅ ለመልካም ነገር መጥተሃልና ከእኔ ከእናትህ ከድንግል ማርያምም ጋር ተገኝተሃልና ወደ እኔ ና። ኢየሱስ ክርስቶስም እናቴ ድንግል ማርያም ሆይ በዚች ቀን ወደዚህ ቦታ ማን አመጣሽ አላት። እናቱ ማርያም ልጇን ስምህና ቃልህ ዛሬ በዚች ቀን ወደ አባትህ አደረሰኝ አለችው። ኢየሱስ ክርስቶስም ይህን ማተብ ያዥ አላት። ይህ ማተብና ይህ ጸሎት የይቅር ባይ አባቴ ሲሆን በሰለሞን ዙፋን ላይ ያስቀመጠው ነው። ወደ እርሱም ርኩስ መንፈስ ሊቀርብ አይችልም። መተትን ሁሉ ይፈታል። ከምድር እስከ ሰማይ ከፀሐይ መውጫም እስከ መጥለቂያ በኃይሉ ብርሃንን ያነጻል። ይቅር ባይ አባቱ ከሙታን ለይቶ ባስነሳው በመቃብር በር ሁናም ሀራፑ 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 ሐራዊ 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 እናቱ በጠራችው መሲህ ኢየሱስ ክርስቶስ ተብሎ በሚጠራ በአምላካችን በእግዚአብሔር ኃይል ማንም ሊከለከለው አይችልም። ከሰባቱ ሊቃነ መላእክት የምለምንህን ላክልኝ። ጽዋዎች ሕይወትን ደስታን ተሞልተው መንፈስ ቅዱስ ከሰማያት ይወርድ፣ በፊትህም በተቀመጠ በዚህ ውሃ በዚህ ዘይትና በዚህ ወይን ላይ ጸጋውን ያፍስስ፣ ይባርክ፣ ያንጻ፣ ይቀድስ። ክርስቶስ አምላኬ ሆይ በቀኝህ ቀኘን። አቤቱ እነዚህን አገልጋዮችን የእምየ ኦርቶዶክስ ተዋሕዶ ልጆችን ጠብቅ። በፊቴ ባስቀመጥኩት ማሰሮ ላይ ኃይልን ከተመሉ መላእክት ጋር እኔን ጠብቀኝ እላለሁ። ዳግመኛም ቅዱስ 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 ብዬ በማመስገን ልዩ መንፈስ ቅዱስ ሆይ እላለሁ። አሜን። ይሁን ይደረግልን። ለድውያንና ለሕያዋን ሁሉ ሕይወትን ስጥ። ርኩሳን መናፍስትን አባር። በምቆምበት ምድርም የወንድና የሴት መተትን ሁሉ ፍታ። በምቀመጥበትና በምተኛበት ቦታ የሚሆኑ የጨለማ መናፍስትን በዚህ ጸሎት መጽሐፍ ከአንባቢው ፈጽመህ አባር። ቅዱስ ሚካኤልና ቅዱስ ገብርኤል በቀኝና በግራ በሚቆሙ በኢየሱስ ክርስቶስ ኃይል ሁሉም ይባረሩ። ሰይፎቻቸው በእጆቻቸው የያዙና ኢየሱስ ክርስቶስ በመካከላቸው የሆነላቸው መላእክትን ላካቸው። የምድር ፊት አራቱን፣ የሰማይ ፊት አራቱን፣ የውሃና የእንጨት ፊት አራቱን፣ የምድር ታች ፊት በኃይሉ ብርሃን ያነጻል። ወጣን ወጣን እያሉ ይናገራሉ። ሁላቸውም የአጋንንትም ሰራዊት ሄድን ሄድን እያሉ ወደ ጥልቅ ገደል ይውደቁ። ከእኛ ከእምዬ ኦርቶዶክስ ተዋሕዶ ልጆች ከስጋና ከነፍስ እየሸሹም ይህን ይናገሩ። አባትና አሸናፊ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ፣ በዚህ ሰዓት ባለንባት ምድር ላይ የመንፈስ ቅዱስን ኃይል ላክ። ቅዱስ ሚካኤል በቀኝ፣ ቅዱስ ገብርኤል በግራ ሆነው ሊቃነ መላእክትን በእጆቻቸው በተያዙ ሰይፎቻቸውን ፍላጻ ተነድፈው ሁላቸው የደዌና የበሽታ መናፍስት ሁሉ እንቀጥቅጠው ይሸሹ። ሰይጣንም ከእኛ ከአገልጋዮች ከእምዬ ኦርቶዶክስ ተዋሕዶ ልጆች ከስጋና ከነፍስ ፈጽሞ ይራቅ። ይች ዳንቃ ራኪጶርጽ ጰንታከር ጰል ለምን ከሰው ልጅ ትገባለህ? ከእግዚአብሔር አገልጋይ ላይ በአምላካችን በእግዚአብሔር ውጡ ይበላቸው። እሱም እኔ ከሰው ልጆች አስወጥቼ ላባራችሁ ከሰማይ ወደ ምድር የወረድኩ ኢየሱስ ክርስቶስ ነኝ ይላችኋል። እንዲሁ መናፍስትና ሰይጣናት እኔ በዚህ ቀንና በዚህ ሌሊት ትወጡ ዘንድ አምላችኋለሁ። ባሪያውና በአምሳሉ የፈጠረው አዳምን አምላኩ ንጹሕ እንዳደረገው ምድርም ትንጻ። እኔም የውሃ ውሃ አይደለም ሁሉን የሚያነጻ የክርስቶስ ሥጋውና ደሙ ይመስላል እንጂ። በዚህም ጸሎት ኃይል ቅዱስ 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 እንላለን። አራቱ የብርሃን በትሮች በአራቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ይመሰላሉ። የዓለምን ሁሉ ኃጢአት የሚያስተሰርይ ወልደ እግዚአብሔር ኢየሱስ ክርስቶስ ከሰማይ ይውረድ። ወመንፈስ ቅዱስም ቅዱስ በሆነ ታቦት ላይ ይውረድ። ክቡር በሆነ በስጋውና በደሙ ይውረድ። አንስትሮን በዚህም የውሃ ማሰሮ ላይ ይውረድ። አዳምና ሔዋንን እግዚአብሔር እንዳዳናቸው ወደ እግዚአብሔር ወደ አምላካቸው እንደገቡና ንጹሐን እንደሆኑ ንጹሕ ይሁኑ። ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ የኔን አገልጋዮችህን ቤታችንና ንብረታችንን ባርክ። አቤቱ በምንበላውና በምንጠጣው ላይ እንዲሁ ባርክ። አቤቱ በትራሳችንና በመዘርጊያችንም ላይ ባርክ። የምንፈልገውና በእጃችንም በያዝነው ላይ ሁሉ ባርክ። ዛሬም ኢየሱስ ክርስቶስ ሆይ መሐሪ ይቅር ባይ አባትና መንፈስ ቅዱስ ከእኛ ጋር ይሁን። በተቀመጥንበት ሁሉ ይገኙ። እርዳኝ፣ ፈጽመህም ጠብቀን። በቦታችንና በምንጓዝበት መንገድ፣ በምንወጣበትና በምንገባበት፣ ለስራ ተሰማርተን በምንቆምበት ቦታ ሁሉ ይቅር ብለህ አድነን። ዳግመኛ በመጣህ ጊዜ የሰራነውን ኃጢአታችንን ሁሉ ይቅር በለን፣ ትምረን ዘንድ ባርከን። አዮ አዮ አዮ፣ ዳኬ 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 ለዘላለም አሜን። እኛም የዓለም ሁሉ ነፃነት በተጻፈበት በክቡር ዕፀ መስቀልህ ነፍሳችንና ስጋችንን አማጸናለን። አገልጋዮችህን በምትመራባቸው በአማሩ ስሞች እንዲሁ በዚህ ዓለምና በሚመጣው ዓለም እኛን አገልጋዮችህን የእምዬ ኦርቶዶክስ ተዋሕዶ ልጆችን ምራን ለዘላለሙ አሜን። በጥበብ ሁሉም በፈጠረና ከሁሉ በላይ ወደሆነ ወደ እግዚአብሔር አብ ዳግመኛ ነፍስንና ስጋን አደራ እንላለን። ዳግመኛ ከዓለም አስቀድሞ ሁሉም በፈጠረ ያለ እርሱ ምንም ምን የሆነ የለም። ወደ ሌለ ከአብ ዘንድ ወዳለ ወደ ወልድ ነፍሳችንና ስጋችንን አደራ እንላለን። ከአባቱ ጋር ትክክል ነውና ከአብ በሚወጣ ከወልድ በሚነሳ ከአብና ከወልድ ጋር ትክክል በሚሆን ፍጹም በሚያነጻ የክርስቶስ መንፈስ የእውነት መንፈስ የእግዚአብሔር መንፈስ ወደሚሆን ወደ መንፈስ ቅዱስም ስጋችንና ነፍሳችን አደራ እንላለን። ወደ ሁላቸው መላእክትና ወደ ሊቃነ መላእክት ወደ አራቱ ካህናተ ሰማይና በአብ መንበር ዙሪያ ወዳሉ ስሞቻቸው በእጃቸው ወዳሉ ማዕጠንትና በራሳቸው ላይ ወዳሉ አክሊላት ነፍሳችንና ስጋችንን አደራ እንላለን። አክኤል፣ ፋኑኤል፣ ጋኑኤል፣ ዳትኤል፣ አፍዲኤል፣ ዝራኤል፣ ኤልኤል፣ ታዳኤል፣ ዮካኤል፣ ግርዳኤል፣ ልፍድኤል፣ ምርዋኤል፣ መራኤል፣ ክሳኤልቴል፣ ኤል፣ ዋሩኤል፣ ባቱኤል፣ ሩፋኤል፣ ሰላታኤል፣ ጣውርታኤል፣ አኑኑኤል፣ ፑላልኤል፣ ፓስልዱኤል፣ ከስልዱኤል፣ አባትኤል፣ ሁለተኛም መረሚያኤል፣ መይጡህን፣ ግራማጣ፣ ሱርትዮን፣ ወርኬል፣ ዳኔስ፣ ሰራቴል፣ ሲራፊኤል በተባሉ ስሞቻቸው ነፍሴንና ስጋዬን ወደ እርሱ አደራ እላለሁ።
ለእያንዳንዱም በሁለመናቸው ዓይኖቻቸው በመላ በአርባዕቱ እንስሳ ተማጸንኩኝ። የመጀመሪያው ፊቱ እንደ አብ እንደ እንስሳ ነው። የሁለተኛውም ሰውነትን በነሳ በወልድ አምሳል ፊቱ እንደ ሰው ነው። የሦስተኛውም ፊቱ በቁመቱ ሥጋ በርግብ አርያም በወረደ በመንፈስ ቅዱስ አምሳል እንደ ንስር ነው። አራተኛውም ማዕዘን ናትና አራተኛውም ፊቱ በቤተ ክርስቲያን አምሳል እንደ ላህም ነው። ነፍሳችንና ስጋችንን አደራ እንላለን። መርማሬ ሚሌጦን፣ አግራማጣ፣ ሱረትዮል ስማቸው። ሁለተኛ ውርኬዳኤል፣ ሰራቲኤል፣ ሱራፌል። ሶስተኛ ጰርሜል ገጸ አንበሳ፣ አግራሜስ ገጸ ሰብ፣ ደርቱና ገጸ ላህም፣ ደርጠን ገጸ ንስር በተባሉ ስማቸው ነፍሳችንና ስጋችንን እንማጸናለን። ለመናገር በማይቻል ልዕልና በተጎናጸፈ ለይቅርታና ለምሕረት ለመዓትና ለመቅሰፍ በፍጥነት ላይ በኃይልና በስልጣናት ነበልባላት በተሾሙ በሰባቱ ሊቃነ መላእክት ነፍሳችንና ስጋችንን አደራ እንላለን። የኃይልና የይቅርታ መልአክ በሚሆን በቅዱስ ሚካኤል፣ የሰላም አብሳሪ በሚሆን በቅዱስ ገብርኤል፣ የደስታ መልአክ በሚሆን በቅዱስ ሱራፌል፣ የምስጋና መልአክ በሚሆን በኪሩቤል፣ የነፍስ መልአክ በሚሆን በቅዱስ ሩፋኤል፣ አቤቱ የድህነት መልአክ በሚሆን በቅዱስ ዑራኤል፣ በቁስልና በፈውስ ላይም በተሾመ በቅዱስ ፋኑኤል ነፍሳችንና ስጋችንን አደራ እንላለን። ስማቸው አፊዮት፣ ግርናፊዮት፣ ግርናንኤል በሚባሉ በገነት ጎዳና ዕፀ ሕይወትን ወደሚጠብቁ ወደ ሦስቱ መላእክት ነፍሳችንና ስጋችንን አደራ እንላለን። በድንግል ማኅፀን የወልድ ስጋን በጠበቁ ስማቸው መንከስ፣ ፑረት፣ ፑራኒ ወደ ተባሉ ሦስቱ መላእክት ነፍሳችንና ስጋችንን አደራ እንላለን። የወልድን ስጋ በመቃብር ውስጥ በሚጠብቁ ስማቸው ፋት፣ ፋት፣ ፍታ፣ ፌባይ ወደ ተባሉ ሦስቱ መላእክት ነፍሳችንና ስጋችን አደራ እንላለን። የድንኳኗ ካስማ በማይንቀሳቀስ ገመዶቿ በማይበጠሱ የእግዚአብሔር ማደሪያ ድንኳን የሆነች የዕፀ ሕይወት አበባን የምትሸት የሰላምና የፈውስ መጠጥን የምታጠጣን የሮማን መጠጥ ከአንደበቷ ማር የሚፈስ ወተትና ማር የሆነች ጣቶቿ ያማሩ ደምግባቷ የተዋበ ኅብሯ የበዛ በቀኝ በግራ የወይራ ቅርንጫፍ የከበባት አይነቷ ሶስት ወይም ወደ ሆነች ምሰሶቿ በማይናወጡ በወርቅና በብር መሰረት ላይና በሃይማኖት አለት ላይ በተመሰረተች የሕዝብ ሁሉ እናት የመላእክት መመላለሻ የመለኮት ማደሪያ ወደ ሆነች ወደ ቅድስት ድንግል ወደ ቅድስት ቤተ ክርስቲያን ነፍሳችንና ስጋችንን አደራ እንላለን። ይህችም እናታችን ጽዮን ናት። እኛን አገልጋይዋን የኦርቶዶክስ ተዋሕዶ ልጆችን እንደ ዓይን ብሌን ትጠብቀን፣ አሜን። ጸሎቷና በረከቷ ከሁላችን ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ይሁን ይደረግልን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ጸሎታችንን በሰላም አነሳስቶ አስጀምሮ በሰላም ስላስፈጸመን የተመሰገነ ይሁን። አቤቱ በዚህ ጸሎት እንድንጠቀም ፍጻሜያችን እንዲያምር የሀገራችን ሰላም እንዲያደርግልን የእሱ መልካም ፈቃዱ ይሁንልን። አቤቱ አምላካችን የታመሙትን እንዲፈውስ የሞትን ነፍስ እንዲማርልን ለሀገራችን ሰላሙን ለዓለማችን በሽታውን ደዌው እንዲያርቅልን የእሱ መልካም ፈቃዱ ይሁንልን። ሁላችንም በያለንበት እንዲጠብቅልን የዋልንበትን ያደርንበትን እንዲባርክልን የእሱ መልካም ፈቃዱ ይሁን። ቀሪውን ጊዜ ባርኮ ቀድሶ እንዲሰጠን አቤቱ የነገ ሰው እንዲለን ኃያልና ገናናውን ስም እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን አሜን። የአባቶቻችን አምላክ በድጋሚ ጸሎታችንን በሰላም አስጀምሮ በሰላም ስላስፈጸመን የተመሰገነ ይሁን። እንግዲህ ሁሌም እንደምንለው ያው ይህን ጸሎት በጋራ አድርሰናል። ትልቅ ጸሎት ነው። ይህ ጸሎት ሲሆን በቤታችን ውሃ እናስቀምጣለን።
ዘይት ደግሞ ቅባ ቅዱስ ቢገኝ እሱ እናስቀምጣለን። ስዕል አድኖ እናስቀምጣለን። የእመቤታችን ስዕል አድኖ እንደዛ አድርገን ነው በጋራ ጸሎቱ የምንጸልየው። ነገር ግን በተለይ ሁል ጊዜ እንደምላችሁ ቅባ ቅዱስ ወለለ ምንም ማስገዳጅ አለ። በተለይ ውሃና ውሃው እንደ ጸበል ያገለግላል በያለንበት እንዲህ ሲነበብ እንኳ በዚህ አሁን ሳነብ ቤታቸው ቁጭ አድርገን እዛ ቤታችን እየረጨነ እንደ ጸበል ያገለግለናል። ይሄ እንድናደርግ ነው። አሁንም ስለምትከታተሉ እናመሰግናለን። ነገ በሌላው ቪዲዮ ወይም በእሁዱ ጸሎተ ባርቶስ እስከምንገናኝ ሰላም ሁኑ። እስከዛው ግን ሌሎችም እንዲደርሳቸው እናድርግ። እግዚአብሔር አምላክ ውሏችንን አዳራችንን ይባርክልን። የነገ ሰው ይበለን። የእምዬ ኦርቶዶክስ ተዋሕዶ ቤተሰብ ስለሆናችሁ በድጋሚ አመሰግናለሁ። ሰላም ብያለሁ። ለሁላችሁም በያላችሁበት ሰላም ይድረሳችሁ።